ሰላም ልጆች፣ እንዴት ናችሁ? ልዩ ዝግጅታችንን ጀምረናል። በነጻነት ህጻናት ከሚሳተፉባቸውና ሀሳባቸውን ከሚገልጹባቸው መንገዶች መካከል የህጻናት ፓርላማና ክበባት ተጠቃሽ ናቸው። ከዚህ ቀደም ሞዴል ሀገር አቀፍ የህጻናት ፓርላማ በሀገራችን በብሔራዊ ደረጃና በክልሎች ደረጃ እንዲመሰረት በማድረግ ህጻናት እነርሱን የሚመለከቱ ጉዳዮች ላይ ተሳትፎ እንዲያደርጉ፣ እርስ በእርሳቸው መግባባት እንዲችሉ፣ መብትና ግዴታቸውን እንዲያውቁ ከፍተኛ አስተዋጽኦ ሲያደርግ ቆይቷል። ከዚህ ልምድና ተሞክሮ በመውሰድ ጠያቂና መልስ ሰጪ ትውልድ እንፍጠር በሚል መሪ ቃል በሀገር አቀፍ ደረጃ የህጻናት ፓርላማ በመዲናችን አዲስ አበባ እንዲቋቋም ተወስኗል። ይህንን ዝግጅት በስፍራው ተገኝተን የነበረውን አጠቃላይ ሂደት ወደ እናንተ እናደርሳለን። አብራችሁን ሁኑ። ልጆች፣ ሀገር አቀፍ የህጻናት ፓርላማን ለማቋቋም ሚኒስትሮች፣ ከፍተኛ የመንግስት አካላት፣ ሞዴል የህጻናት ፓርላማ አባላትና ሌሎች ጥሪ የተደረገላቸው እንግዶች ተገኝተው ነበር። በዕለቱም የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ የመክፈቻ ንግግር በማድረግ ስነ ስርዓቱን አስጀምረውታል።
በሀገር አቀፍ ደረጃ የህጻናት ፓርላማ መቋቋሙ የኢትዮጵያ ህጻናት ከቤተሰብ ጀምሮ በማህበረሰብና በመንግስት ደረጃ በሚወጡና እነሱን በሚመለከቱ ማናቸውም ጉዳዮች ውስጥ ትርጉም ያለው ተሳትፎ እንዲያደርጉ፣ እንደዚሁም የእርስ በእርስ ልምምድና ተሞክሯቸውን እንዲለዋወጡ፣ ለምን ብለው እንዲጠይቁ፣ ድምፃቸውንም እንዲያሰሙ ከፍተኛ አስተዋጽኦ ይኖረዋል።
ልጆች፣ ይህን ሀገር አቀፍ የህጻናት ፓርላማን ለማቋቋም ከሁሉም ክልሎችና ከተማ አስተዳደሮች የተውጣጡ የህጻናት ፓርላማ አመራሮች በሀገር አቀፍ ደረጃ የህጻናት ፓርላማ መቋቋሙ ያለውን ጠቀሜታ ጠይቀናቸው ተከታዩን ምላሽ ሰጥተውናል።
ስሜ ሮስላ እባላለሁ። ከመጣሁ ከድሬዳዋ ከተማ ነው። የህጻናት ፓርላማ አፈ ጉባኤ ሆኜ ድሬዳዋ ከተማ የሀገር አቀፉ የህጻናት ፓርላማ ውድድር ላይ ተገኘ። የህጻናት ፓርላማ እንደ ሀገር አቀፉ መቋቋሙ ለህጻናት መብት፣ አንደኛው ለህጻናት መብት እንዲከበር ያደርጋል። ሁለተኛው ህጻናት ግዴታቸውን እንዲወጡና መብታቸውን እንዲያስከብርላቸው ያግዛቸዋል።
ስሜ አሚና ዶጋ ይባላል። የመጣሁት ከአፋር ክልል ዋና ከተማ ከሆነችው ከሰመራ ነው። የህጻናት ፓርላማ አባል ነኝ። አሁን ደግሞ እጩ ተመራጭ ነኝ እና ካሸነፍኩኝ ብዙ ለማድረግ ያሰብኩትና ያቀድኩት ነገሮች አሉ። የህጻናት ፓርላማ መቋቋም ለህጻናት ብቻ ሳይሆን ለሴቶች ትልቅ ጥቅም አለው። Confidence እንዲኖራቸው ያደርጋል። የህጻናት ጉልበት ብዝበዛ ይቀንሳል። በሀገር ደረጃ በጣም ትልቅ የሆነ ጠቀሜታ አለው።
ስሜ ህክመት ኤልያስ ይባላል። የመጣሁት ከሀረሪ ክልል ነው። የስራ ድርሻዬ አፈ ጉባኤ ነው። የህጻናት ፓርላማ ህጻናት በራሳቸው መድረክ የራሳቸውን ፍላጎት እንዲወያዩ እና ድምጽ ለሌላቸው ድምጽ ለመሆን የተቋቋመ።
ስሜ ፈቲያ ጠይብ ይባላል። የመጣሁት ከድሬዳዋ አስተዳደር ነው። እኔ በድሬዳዋ የምሰራው ምክር ቤት ቋሚ ኮሚቴ ሆኜ ነው። እዚህ ደግሞ የህጻናት ፓርላማ ላይ እጩ ተወዳዳሪ ሆኜ ቀርቤያለሁ። የህጻናት ፓርላማ መቋቋም ማለት የህጻናት መብቶች ግንዛቤ፣ ሁሉ ነገር ህጻናቶች የማህበረሰቡ አንዱ አካል እንደመሆናቸው መጠን ምን አካታችነት እነሱም ተሳታፊ ሊሆኑ ይገባል። ያንን ተሳታፊ ደግሞ በዚህኛው በፓርላማ በምስረታው ላይ ማየት እንችላለን ማለት ነው።
ስሜ ራቢያ አብዱ ሁሴን እባላለሁ። ከሶማሊያ ክልል ነው የመጣሁት፣ ከጅግጅጋ። የአፈ ጉባኤ ችል ፓርላማ ነኝ። ዛሬ ደግሞ እዚህ መጣሁት ልወዳደር ነው። ህፃን ልጅ ከህፃን ጋር ማውራት ይችላል፣ ግን ህፃን ልጅ ከትልቅ ልጅ ማውራት ትንሽ ይከብዳል። እኛ እንረዳዳለን፣ የሚሉትን ነገር ደግሞ እንጽፋለን፣ ደግሞ እናስረዳቸዋለን። በየእድሜያቸው ደግሞ እኩል ስለሆንን ምንም አይፈራሉ።
ልጆች፣ የሀገር አቀፍ ፓርላማውን ለማቋቋም ምርጫ አስፈጻሚዎች፣ አስመራጮችና ታዛቢዎች ቦታቸውን ከያዙ በኋላ ከየክልሉ የተውጣጡ ለምርጫው የተወከሉ እጩ ተወዳዳሪ ተማሪዎችን የማስተዋወቅ ሂደቱን አካሂደዋል።
Namni nuti akka Oromiyaatti bakka buufannee dhiyeeffachuu feene Kaayoo jedhamti.
ኦሮሚያን ወክላ እንድትወዳደር የመረጥናት ሮማን ክፍሌ ትባላለች።
Isii wanni bakka buufannee dhiyeeffanneefis jalqaba irratti umriin isii 15.
እሷን የመረጥንበት ምክንያት አንደኛው እድሜዋ 15 መሆኑ ነው።
Nama barumsa isiitti akkaan cimaati.
በትምህርቷ እጅግ ጎበዝ ናት።
Akka godina isiititti sadarkaa barnootaa kutaa takkarraa ilaa hanga amma barachuu jirtutti barattuu cimtuu godinaa jedhamtee badhaafamaa nama turedha.
በአካባቢዋ ጎበዝ ተማሪ በመባል ስትሸለም የቆየች ከመጀመሪያ እስካሁን ድረስ ማለት ነው።
Kanaaf isii filannee isinillee afaan kiyyaan akkaan dhiyeessuuf na hayyamuu keessaniif hedduu takka naaf galatoomaa, naaf jiraadhaa, ulfaadhaa.
እሷን በእጩነት አቅርበናል።
እንግዳዎቻችን በሙሉ እንኳን በደህና መጣችሁ። በመጀመሪያ ራሴ ላስተዋውቃችሁ፣ ስሜ አብዱራህማን ጀማል ይባላል። የመጣሁት ከቤኒሻንጉል ጉሙዝ ክልል የህፃናት ፓርላማ አባል ነኝ። አሁን የምናቀርበው ለእጩ ተወዳዳሪነት ከማል ሙሳ ይባላል። የመረጥንበት ምክንያት ከዚህ በፊት በክልሉ በአቋቋምና አደረጃጀት ላይ ከማል ሙሳ የክልሉ የህፃናት ፓርላማ አፈ ጉባኤ ነበር። በሚሰራው ስራ በጣም የሚያስደስት ነበር። በዚያም ስራ ላይ የተለያዩ ስልጠናዎች ወስደዋል። ለዚህ ስራ ላይ ያለው ተነሳሽነት የኢትዮጵያ ህጻናት ፓርላማ እንዲወዳደር መርጠነዋል። አመሰግናለሁ።
እድሉ ስለተሰጠኝ አመሰግናለሁ። ስሜ አቤል አለማየሁ ይባላል። የመጣሁት ከሀረሪ ሞዴል የህፃናት ፓርላማ ነው። እኛ የመረጥናት አፈ ጉባኤያችን እድሜዋ 14 ዓመቷ ነው። የክፍል ደረጃዋ ደግሞ ስምንተኛ ክፍል ነች። ችሎታዋ ደግሞ ከ88 ህጻናቶች ከሀረሪ ሞዴል ፓርላማ ህጻናት በመመረጥ በአፈ ጉባኤነት እየመራች ትገኛለች። ስሟ ቅድስት ሰለሞን ትባላለች። አመሰግናለሁ።
በቅድሚያ ስሜ ላስተዋውቅ። ስሜ አፍራህ ዛኪር እባላለሁ። የመጣሁት ከጋምቤላ ክልል ህጻናት ፓርላማ የህጻናት ፓርላማ ጸሐፊ ነኝ። እኛ የምናቀርባት እጩ ተማሪ ሄለን ተስፋዬ ትባላለች። ያው የስራ ድርሻዋ የጋምቤላ ክልል ቋሚ ኮሚቴ ሰብሳቢ ናት። ጥሩ ጎበዝ ተማሪ ናት። ሌሎችንም ቢሆን ለመቅረብ በጣም ትልቅ ተግባቦት አላትና ያቀረብናት እጩ ተማሪ ሄለን ተስፋዬ ትባላለች። አመሰግናለሁ።
ሁሉም ክቡር ዳኞችን ሰላምታ ለማለት እፈልጋለሁ።
Iyo carruurta kililada kala duwan ka socota.
እና የልጆች ፓርላማን ሰላም ማለት እፈልጋለሁ።
Halkan waxaan ku dooranay Raabica Cabdi Xuseen oo da'deedu tahay 16 jir.
እና የመረጥናተው
Raabica Cabdi Xuseen.
ራቢያ አብዲ ሁሴን።
እድሜው 16፣ የክፍል ደረጃው ስምንተኛ ነው። የአካል ጉዳተኝነቱ ሳይገድበው ብዙ ውጣ ውረዶችን ማለፍ የቻለ፣ ከከተማ ከቀበሌ አልፎ ከተማ፣ ከከተማም አልፎ ለዞን፣ ከዛም እስከዚህ ድረስ በመጓዝ ብዙ ዋጋ የከፈለና ለዚህ ስራም ብቁ የሆነ እውቀቱ ያለው፣ ልምዱም ብዙ ስልጠናዎችን የወሰደ በመሆኑ መንግስቱ ሙያዊ ከአካል ጉዳተኞች እንዲመረጥልን ስል እጩ አድርጌ አቀርባለሁ። አመሰግናለሁ።
ልጆች፣ በቀጣይም ከየክልሉ የተወከሉ እጩ ተወዳዳሪዎች የምረጡኝ ቅስቀሳቸውን አካሂደው የምክር ቤት አባላት ለእጩዎቻቸው ድምጻቸውን ሰጥተዋል።
እኔ ነታ መድህን የኢትዮጵያ የህጻናት ፓርላማ አፈ ጉባኤ ሆኜ ብመረጥ በሀገራችን ኢትዮጵያ ለሚገኙ ህጻናት ተወካይ ሆኜ በማንኛውም ሁኔታ ላይ ለሚገኙት ድምጽ በመሆን አገለግላለሁ። በመጀመሪያ የህጻናት መብት መከበር ስናይ ህጻናት ከመኖር፣ ከቤተሰብ ፍቅር ከማግኘት እንዲሁም ከሰብአዊ መብት ጥሰቶች የመጠበቅ ወዘተ ብዙ መብቶች በግልጽ በኢትዮጵያ በዓለም አቀፍ እንዲሁም በአህጉራዊ ደረጃ ተቀብላ አጽድቃለች።
አካል ጉዳተኞች ህጻናት ብዙ አሉ። በክልላችንና በሀገራችን፣ በዚህ በሀገራችን ዓለም አቀፍ በሁሉም ዙሪያ ብዙ አሉ። እነዚህ አካል ጉዳተኞች ምን ያገኙ ነው፣ ምን ተደረገላቸው ነው የሚለውን ማንም አያጠናው እኛ ነን። እና አሁን እዚህ የህጻናት ፓርላማ ላይ ያለነው ሁሉ ሁላችንም ስለነሱ ጥሩ ግንዛቤ አስበን እና መንግስት በተቻለ ሁኔታ እኛም የሚረዳ ከሆነ እናም ደግሞ በየክልሉ
ማስበው በሀገራችን እንደሚታወቀው ጥሩ ባህሎች ያለን ነን። ይሄ ደግሞ በአፍሪካም ሆነ በመላው ሀገር የታወቀልን ነው። ግን በዛው ልክ ደግሞ እንደ መልካም ባህል እንዳለን ሁሉ በአንዳንድ አካባቢ ላይ የማይገባ ባህል አለ። ከእነሱ ውስጥ ጎጂ ልማዳዊ ድርጊት የምንላቸው ናቸው። ጎጂ ልማዳዊ ድርጊት በህፃናት ላይ እንደዚሁም ደግሞ ህፃናት ጉዳትና ጥቃት ከደረሰባቸው አንድ የሀገር ክፍል እንደተጎዳ ነው የምናስበው። በመጀመሪያ በእነዚህ ላይ እንሰራለን።
የምንሰራቸው ስራዎች ብዬ ማስባቸው ጎዳና ተዳዳሪዎች ላይ በጣም ትልቅ ስራ መስራት ይኖርብናል። ማለትም ጎዳና ህጻናት ከመነሻው ከምንጩ ማድረቅ ይኖርብናል ብዬ አስባለሁ። ስለዚህ እሱ ነገር ክልል ላይ ሄደን የሚነሱባቸው ምንጮቹን ለማድረግ ስራ እንሰራለን። በተለያዩ ምክንያት ጉዳት የደረሰባቸው ህጻናትን ድጋፍ እናደርጋለን።
ብመረጥ ለአካል ጉዳተኞች የተሻለ ቦታ አሰጣለሁ። ሁለተኛ በአካባቢ የሚደረጉ ጎጂ ባህላዊ ድርጊቶችን እንዳለ እንዲቆሙ አደርጋለሁ።
ልጆች፣ የድምፅ ቆጠራው ከተካሄደ በኋላ በሀገር አቀፍ ደረጃ የተመረጡ አፈ ጉባኤ፣ ምክትል አፈ ጉባኤ፣ ጸሐፊና ቋሚ ኮሚቴዎችን የምርጫ አስፈጻሚው ለፓርላማ አባላት በማስተዋወቅ የምርጫ ሂደቱ ተጠናቋል።
ቅዱስ ሞላ ኮድ 12 የአፈ ጉባኤ ድምፅ 26 በማምጣት የአፈ ጉባኤነቱን ወንበር ይዟል። ምክትል አፈ ጉባኤ እህተ መድህን አበባው ኮድ 01 ምክትል አፈ ጉባኤነት 20። ሶስና ዘለቀ ኮድ 6 ድምፅ 14 ጸሐፊ።
አዲሱ የህፃናት ፓርላማ አፈ ጉባኤዎች እንዲሁም ጸሐፊ የተከበሩ ተማሪ ቅዱስ ሞላ፣ ተማሪ እህተ መድህን አበባው እንዲሁም ተማሪ ሶስና ዘለቀ የክብር ቦታችሁን እንድትረከቡ በአክብሮት።
ስሜ ቅዱስ ሞላ ይባላል። የመጣሁት ከአዲስ አበባ ነው። ያው ዛሬ የከተማችን በኢትዮጵያ ደረጃ የህጻናት ፓርላማ ምርጫ ተካሂዷል። ያው ለምርጫውን ደግሞ የምርጫ ቅስቀሳ አድርገን ነበር። እኛ አፈ ጉባኤነት በመመረጤም ደግሞ በጣም ደስተኛ ነኝ። የህጻናት ፓርላማ ዋና ዓላማው ለህጻናት ድምጽ ማውጣት ላልቻሉ ህጻናት ድምጽ መሆን ነው እና የእነሱን ድምጽ ለማውጣት አብረን በጋራ ብዙ ስራዎች እንሰራለን።
ስሜ ተመትናው ይባላል። የመጣሁት ከአማራ ክልል ከባህር ዳር ከተማ ነው። እንግዲህ በዛሬው ዕለት በተደረገው የኢትዮጵያ የህጻናት ፓርላማ ምክትል አፈ ጉባኤ ሆኜ ተመርጫለሁ። እውነት ለመናገር ውጤቱን አልጠበቅኩም ነበር። ግን በመጀመሪያም ደረጃ ስወዳደር ክልሉ እኔን ወክሎ የአንድ ድምጽ እንድሆን ሲመርጠኝ ህጻናትን ወክዬ ነበርና በሚደርሰኝ ኃላፊነት ግን ላገለግል ነበር አስቤ የመጣሁት።
ልጆች፣ የህጻናት ፓርላማ በሀገር አቀፍ ደረጃ መቋቋሙ ህጻናት መብቶቻቸውንና ግዴታቸውን እንዲያውቁ፣ በአካባቢያቸውና በሀገራቸው ጉዳይ ላይ በመሳተፍ ሀሳባቸውን እንዲያንጸባርቁ፣ የዴሞክራሲ መርህንና ስርዓትን በመለማመድ ብቁና ኃላፊነት እንዲሰማቸው ያደርጋቸዋል። ታዲያ ልጆች፣ እናንተም በትምህርት ቤታችሁ በሚገኙ ክበባትና በምትኖሩበት ክልል ውስጥ በሚገኙ ፓርላማ ላይ በመሳተፍ ለነገ የነቃ ተሳትፎ ልምምድ እንድታደርጉ እያልን የዛሬውን ዝግጅታችንን በዚሁ አበቃን። ሳምንት በሌላ ዝግጅት እስከምንገናኝ መልካም ሳምንት።